ሰላም፣ እንዴት ናችሁ? ዛሬ ማሳያችሁ በእርግጠኝነት ብዙዎቻችሁን ይጠቅማል፣ በተለይ ደግሞ ጸሐፊዎች። ያለ keyboard መጻፍ እንደምትችሉ ታውቃላችሁ? አዎ፣ ምንም keyboard ኣችሁን ሳትጠቀሙ በድምፅ ብቻ መጻፍ ትችላላችሁ። ይሄ በኮምፒውተርም ሆነ በስልካችን ማድረግ የምንችለው ነው። መጀመሪያ የኮምፒውተሩን እንይ። ወደ ኮምፒውተራችን እንሂድና browser ኣችንን እንክፈት። እኔ የምጠቀመው Edge ን ስለሆነ Edge ን ከፍታለሁ። እናንተ ግን ማንኛውንም Chromium based የሆነ browser መጠቀም ትችላላችሁ። Firefox ከሆነ የምትጠቀሙት ይሄ feature እሱ ላይ አይሰራም። Browser ኣችንን ከፍተን Google Doc ብለን search እናርግ። የሚመጣልንን የመጀመሪያ result እንክፈተው። እሱን ከፍተን sign in የሚለውን option እንንካ። Gmail account ኣችሁን አስገቡ ይላል። እሱን አስገብተን sign in እንበል። Sign in ካረግን በኋላ ይሄ የምታዩትን page ያመጣልናል። Blank document የሚለውን እንምረጥ። እንደምታዩት Microsoft Word የሚመስል interface ይመጣልናል ማለት ነው። Tools የሚለው ጋር ሄደን ከሚመጣልን ዝርዝር ውስጥ voice typing የሚለውን እንምረጥ። እዚህ ጋር እንደምታዩት የ mic ምልክቷን ያመጣልናል። ከዛ በቀላሉ click ስናደርገው record ማድረግ ይጀምራል። አሁን የምንፈልገውን ነገር ማውራት ነው። ለምሳሌ "Hello, how are you? How is everything?" እንደምታዩት ማወራውን ቃል ወደ ጽሁፍ ይቀይረዋል። በዚህ መልክ እንደፈለግን መጻፍ እንችላለን። Keyboard ሳንጠቀም እጃችንም ሳይደክም በፍጥነት እንደ ልብ መጻፍ እንችላለን ማለት ነው። አሁን ልትጠይቁ የምትችሉት ጥያቄ ምንድን ነው? እኔ እንግሊዘኛ ምን ያደርግልኛል፣ በአማርኛ ቢጽፍ ነበር ነው። ግን ጥሩነቱ አማርኛም support ያደርጋል። የ icon ምልክቷ ላይ ከላይ English የምትለዋ አለቻ፣ እሷን click እናርግ። ያሉትን የቋንቋ ዝርዝሮች ያሳየናል። ከዛ ወደ ታች እስከ መጨረሻው scroll ስናደርግ አማርኛ የሚል እናገኛለን። አሁን mic ኡን on አድርጌ ልክ ባወራ ማወራውን ነገር እንዳለ ይጽፈዋል። ሰላም፣ እንዴት ናችሁ? ጥሩነቱ ይሄ እየተሻሻለ more trained እየሆነ more perfect እየሆነ ነው የሚመጣው ማለት ነው። አሁን ለጊዜው ግን የሚያጋጥመንን ትናንሽ ስህተቶች manual እየገባን ማስተካከል እንችላለን። ሁለተኛው ደግሞ ስልካችን ላይ እንዴት ማድረግ እንችላለን ነው። ስልክ ላይ እንዳውም more ይቀላል። የሚያስፈልገን Gboard የሚባል application ብቻ ነው። እሱን ከ Play Store ማውረድ እንችላለን። ወደ home screen ሄደን Play Store ን እንክፈት። Search ማድረጊያው ላይ Gboard ብለን እንጻፍ። ከመጣልን ዝርዝር Gboard የሚለውን install እንበለው። ልክ ጭኖ እንደጨረሰ open የሚለውን እንንካ። Enable in settings፣ Gboard የሚለውን activate እናርገው። Okay እንበለው። Default keyboard ኡን ወደ Gboard እንቀይረው። Back ብለን ጽሁፍ መጻፊያ ማንኛውንም application እንክፈት። የ mic ምልክቷን እንጫን። While using the app የሚለውን እንምረጥ። ከዛ ምንፈልገውን ማውራት ብቻ ነው። ለምሳሌ "How are you? How is everything?" እንደምታዩት የምናወራውን እንዳለ ይጽፈዋል ማለት ነው። ወደ አማርኛ ለመቀየር ከታች የክብ ምልክት ብትመስለውን ጫን ብለን እንያዝ። ከዛ አማርኛ የሚለውን እንምረጥ። ክቡን ስትጫኑት የአማርኛ option ካላመጣላችሁ ይሄን ምልክት click አድርጉትና የ setting icon ምልክቷን click እናርግ። Language የሚለውን እንምረጥ። Add keyboard እንበለውና የሚያመጣልን search ላይ Amharic ብላችሁ ጻፉ። አማርኛ የሚለውን እንምረጥ። ሁለቱንም option መርጠን done እንበለው። ወደ keyboard ኣችን ስንመለስ አሁን የክብ ምልክቱን ጫን ብላችሁ ብትይዙ አማርኛ የሚለው ይመጣል። የ mic ምልክቷን በመጫን እንፈልገውን ማውራት ነው። ሰላም፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እንደምታዩት ማወራውን ይጽፈዋል ማለት ነው። እንዳያችሁት ስልካችን ላይ በቀላሉ ድምፅ ብቻ በመጠቀም መጻፍ እንችላለን። ይህ feature even audio ራሱ ከጎን ከፍተንለት ያ ድምፅ በጥራት እስከተሰማ ድረስ ያን ሁሉ ይጽፍልናል። ለምሳሌ አንድ ፖድካስት እዚህ ጋር ልክፈትና ላሳያችሁ።
እያወቀ ሲመጣ ለካ ወደ ታችም ሊያውቅ ይችላል። ማለት ያው እድገት ወደዚህም ወደዚህም አለ። So ምናልባት ወደ ወደ darkness ም ይሆናል ያደገው ሰው፣ እሱን ሁሉ አሳዩኝ ማለት ነው። So ስለዚህ ቃልን ለመጻፍ አቅም ሆኑኝ ነው። ስለዚህ እነዛን page ኦች ሰበስብና እነዛን ስዕሎች ነው ወደ ግጥም ለመቀየር የምሞክረው፣ ወይም እዛ ጋ ያየኋቸው ነገሮች። ያኔ ራስን አለማመን አለ። እኔ አሁን ተበላሽቻለሁ፣ like ብዙ ነገር ደርሷል፣ ብዙ ነገር አይቻለሁ። So አሁን እሱን
እንደምታዩት ከቪዲዮ ራሱ የሚሰማውን ድምፅ ይጽፈዋል። የቃላት ግድፈቱ እንዳለ ሆኖ። እዚህ ጋር እንደ ቦነስ የምጨምርላችሁ እዚሁ Gboard application ላይ screen ኑ ላይ በእጃችን ብቻ በመጻፍ recognize እንዲያደርገው ማድረግ እንችላለን። ያ ማለት ስልኩ ላይ ሰላም ብዬ በ screen ብጽፍ ያንን recognize አድርጎ ወደ ጽሁፍ ይቀይረዋል። ያ እንዴት እንደሆነ ኑ እንመልከት። የክብ ምልክቷን ጫን ብለን እንያዝ። አማርኛ ከታች በትንሽዬ የእጅ ጽሁፍ የሚለው እሱን እንምረጠው። መጻፊያ ክፍት ቦታ ያመጣላችኋል። እዚህ ጋር የምትፈልጉትን መጻፍ ነው። ለምሳሌ ሰላም ብዬ ብጽፍ ሰላም ብሎ ከላይ ያመጣል ማለት ነው። እንዴት ብዬ ብጽፍ ከላይ እንዴት ብሎ ያመጣል። Even በተንገዳገደ የእጅ ጽሁፍ ራሱ ቃሉን recognize አድርጎታል። Hopefully ያያችሁትን እንደወደዳችሁ ተስፋ አረጋለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።